ጤና ይስጥልኝ፣ እንደምናላችሁ አድማጮች። ኢትዮጵያ ውስጥ በየጊዜው የሚንረው የነዳጅ ዘይት ዋጋና እጥረት ዘንድሮም እንዳምና ሀቻምናው ሁሉ የሕዝቡን እንቅስቃሴ እያወከ፣ ኑሮውን ይበልጥ እያስወደደ፣ ታዛቢዎችንም እያነጋገረ ነው። የኢትዮጵያ ተከታታይ መንግስታት ለነዳጅ ዘይት ያደርጉት የነበረው ድጎማ ከ2014 ጀምሮ እየቀነሰ መጥቶ ባለፈው ግንቦት ማብቂያ ጨርሶ ተነስቷል። የኢትዮጵያ መንግስት ድጎማውን ለማንሳቱ ከሰጣቸው ምክንያቶች ዋና ዋናዎቹ መንግስት የሚከተለው የምጣኔ ሀብት ተሃድሶ ለውጥ እንዲሳካ አንድ፣ ለድጎማ ይውል የነበረውን ገንዘብ ለሌላ ልማት ለማዋል ሁለትና ከኢትዮጵያ ነዳጅ ዘይት ወደ ጎረቤት ሀገራት በድብቅ መሸጡን ለመቆጣጠር ጭምር ነው። ሶስት ምክንያቶች። ይሁንና መንግስት ለነዳጅ፣ ለማዳበሪያ ይሁን ለሌላ የሚሰጠውን ድጎማ እንዲያነሳ የተገደደው በዓለም አቀፍ አበዳሪ ተቋማት በተለይም በአይኤምኤፍ ግፊት እንደሆነ ተቋማቱም ባለሙያዎችም ይስማማሉ። ድጎማው በመነሳቱ አምና ግንቦት አካባቢ 78 ብር ይሸጥ የነበረ 1 ሊትር ቤንዚን ዘንድሮ 122 ብር ከ53 ሳንቲም ሆኗል በይፋ። ነዳጅ ዘይት ከመወደዱ በተጨማሪ በየነዳጅ ማደያው በበቂ ሁኔታ አለመገኘቱ ወይም እጥረቱ ለብዙዎች ፈተና ሆኗል። የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ባለስልጣናት በተደጋጋሚ እንዳሉት ከውጭ የሚገባው የነዳጅ መጠን አልቀነሰም። ባለስልጣናቱ ለእጥረቱ ስግብግብና ኮንትሮባንድ ነጋዴዎች ያሏቸውን ወገኖች ተጠያቂ ያደርጋሉ። የዋጋው ንረትና እጥረቱ ወትሮም በየአካባቢው በሚደረጉ ግጭቶች ከቤት ንብረቱ የተፈናቀለ፣ መስራት ያልቻለው ወይም ሰላማዊ ዝውውሩ የተገደበበት ሕዝብ፣ በብር የመግዛት አቅም መዳከምና በዓለም ላይ በሚታየው ግሽበት ምክንያት የኑሮ ሁኔታ የተወደደበትም ሕዝብ ለከፋ ችግር መጋለጡን በየአጋጣሚው እየተናገረ ነው። በዛሬው ውይይታችን የነዳጅ ዘይት ዋጋ መናርና እጥረቱ ያስከተለና የሚያስከትላቸውን ዋና ዋና ችግሮች ባጫጭሩ አንስተን መፍትሄውን ለመጠቆም እንሞክራለን። አራት እንግዶች አሉን። ዶክተር ደስታው መኳንንት የኢትዮጵያ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር፣ ዶክተር አብዱልመናን መሐመድ የፋይናንስ ባለሙያና ተንታኝ፣ አቶ ሙሼ ሰሙ የቀድሞ ፖለቲከኛ፣ የባንክ ባለሙያ፣ የፋይናንስና የኢኮኖሚ ጉዳይ ተንታኝ፣ አቶ ቁምላቸው አበበ የኢትዮጵያ የሸማቾች መብት ተሟጋች ድርጅት ኃላፊና ጋዜጠኛ ናቸው። እንግዶቻችን በዚህ ውይይት ላይ ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። ጥያቄው ለሁላችሁም ነው። ነገር ግን የመጀመሪያውን ዕድል ለዶክተር ደስታው መኳንንት ነው የምሰጠው። ኢትዮጵያ ውስጥ ዶክተር፣ ኑሮ አለቅጥ ተወዷል። በአሁኑ ጊዜ የነዳጅ ዘይት ዋጋ ለምሳሌ ቤንዚን በሊትር ከአምናው 56% ወይም ወደ 43 ብር ገደማ ጨምሯል። በቂ ነዳጅም የለም። ሶስቱም ባንዴ እንዴት ተደራረበ?
እሺ፣ አመሰግናለሁ አቶ ነጋሽ ላነሳው የዚህ የነዳጅ ጉዳይ። በኢትዮጵያ ውስጥ አሁን ያለው የነዳጅ አቅርቦት ካለፉት ዓመታት ጋር ሲታይ እጅግ በመጠን እየጨመረ ነው። ኢኮኖሚው ደግሞ የሚፈልገው ከዛ በላይ ነው። ከኢኮኖሚ እድገቱ ጋር እየቀረበ ያለው የነዳጅ መጠን ምናልባት በርካታ እጥረቶች ይኖሩበታል። ነገር ግን አሁን ላለው scarce resource ነው። ይህን scarce resource ለተመረጠና ኢኮኖሚውን ለሚደግፍ ሴክተር ላይ ማዋል ይኖርበታል ማለት ነው። አቅርቦቱን ስናይ ከባለፈው ዓመት ጋር ለማነጻጸር ባለፈው ዓመት ወደ 3.9 ሚሊዮን ሜትር ኪዩብ ነው የቀረበው። በዚህ ዓመት የ11 ወር ወደ 4.3 ሚሊዮን ሜትር ኪዩብ ነው የቀረበው። ይሄም ወደ 10% አካባቢ እድገት ያለው ነዳጅ ነው እየቀረበ ያለው። በጥቅል አገር ውስጥ ያለው የነዳጅ አቅርቦቱ ችግር እና የኑሮ ውድነቱ ጋር በተያያዘ የነዳጅ ዋጋ መጨመር ነው በኑሮ ውድነቱ ላይ ያመጣው የሚለው ነገር በቀጥታ ተያያዥነት ሊኖረው ይችላል። ግን እኛ ሀገር ላይ ያለው የነዳጅ ዋጋ ምን ያክል ውድ ነው የሚባለው ነው ወይ ብሎ በደንብ ማየት የሚቻል ይመስለኛል። የነዳጅ የማናመርት ሀገር ነን። ዓለም አቀፍ የነዳጅ ዋጋ እድገቱን እናያለን። በጎረቤቶቻችን አካባቢዎች ላይ ያሉ ሌሎች ጎረቤቶቻችን ላይ ያለ የነዳጅ የሚሸጥበትን ዋጋ እናውቃለን ማለት ነው። Still በአሁኑ ሰዓት መንግስት ድጎማውን አንስቶም የእኛ ሀገር የነዳጅ መሸጫ ዋጋ ከጅቡቲ፣ ከኬንያም፣ ከሱዳን ካልሆነ በስተቀር የሚበልጠው በሌሎቹ የጎረቤት ሀገራት ጋር ሲነጻጸር እጅግ በጣም ዝቅተኛ ዋጋ ነው ያለው። ይሄ ዝቅተኛ የሆነበት ምክንያት በርካታ ነገር ይኖራሉ። በጥቅሉ በኢኮኖሚው ላይ ተጽዕኖ ይፈጥራል፣ ትክክል ነው። ግን ይሄ በእኛ ሀገር ብቻ የሆነ አይደለም። ድጎማውን በሚመለከት ናፍጣ ከግንቦት 27 ጀምሮ ነው የቆመው። ቤንዚን የመጀመሪያው ግንቦት መጀመሪያ ጀምሮ ነው ድጎማ የተነሳው። እኛ ግን ለ public ኡ በስፋት ለመናገር አልፈለግንም። ምክንያቱም በዚህ በግብይት ስርዓቱ ውስጥ ላይ ተዋናይ የሆነው በእያንዳንዱ ድጎማ እንትን ስትነሳ ነበር ተዋናይ የሆነ የህብረተሰብ ክፍል ከፍተኛ የሆነ ትርፍ የማጋበስ ነገር የሚሰሩት። ምክንያቱም ጅቡቲ ላይ መኪኖች ከተጫኑና ታንከር ውስጥ ከያዙ በኋላ ይቺ የድጎማው ቀስ በቀስ ሲነሳና የዋጋ ጭማሪዋ ስትፈጠር በዚች መካከል የሚያገኟት margin ን base አድርገው ነው በብዛት ነዳጅ ማደያዎች ላይ ከፍተኛ ወረፋ ይፈጠራል። መደበቅ አለ። ሰሞኑንም ያልተገባ ትክክለኛ ባልሆነ ወሬ ከፍተኛ የሆነ የነዳጅ ጭማሪ ይኖራል በሚል በመቅረቡ በህብረተሰቡ ዘንድ ከፍተኛ የሆነ መጨናነቅ የፈጠሩት በዛ መንገድ ነው። ቅድም መግቢያ ላይ እንዳነሳው ድጎማው ባለመኖሩ የነዳጅ ግብይት ስራ ላይ በኮንትሮባንድ በህገወጥ እየተሸጠ ያለው ነገር ግን በአሁኑ ሰዓት በቂ ነዳጅ የለም ማለት አይቻልም። በቂ ነዳጅ አለ። አዲስ አበባ ላይ በዚህ ሳምንት ውስጥ እኛ stock እንወስዳለን። በየቀኑ ከ2.5 እስከ 3 ሚሊዮን ሊትር ያድራል። ነገር ግን የነዳጅ መጨናነቆች ነበሩ። የነበረው ነገር perception ነው። ድጎማው ሊነሳ ነው፣ ግን ከተነሳ ቆይቷል። የቫትና ታክስ ከፍተኛ ጭማሪ ይኖራል የሚል ነው። ከዚህ በፊትም ታክስ ይከፈላል። ከሐምሌ ጀምሮ almost ከ1 ሊትር ነዳጅ እስከ 15 ብር ከ60 ምናምን ሳንቲም የሚሆነው ቫትና ታክስ ነው። Already እየተከፈለ የነበረ ነው እና ይህንን በተሳሳተ መንገድ በመውጣቱ ይጨምራል በሚል ታሳቢ በህብረተሰቡ ዘንድ መጨናነቅ ፈጥረው ነበር እና በአሁኑ ሰዓትም በቂ ነዳጅ አለ። ግን በአሰራሩ ላይ ከፍተኛ ችግር የሚፈጥሩ ማደያዎች አሉ። እነሱ አካባቢ ላይ ምናልባት በኋላ የምታነሳው ይኖራል። በ inspection በቁጥጥር ችግር ፈጣሪዎች ላይ የወሰድናቸው እርምጃዎች አሉ።
አነሳዋለሁ አለን ከሰዎች የሚያሰባሰብ ነው አስተያየት አለ። ከዛ ጋር እናነሳዋለን።
እሺ፣
ስለዚህ በአጭሩ እጥረት የለም ነው አሁን እርስዎ የሚሉት?
እኔ እጥረት የለም። ከዚህ ውጭ ቤንዚን ነዳጅ ተወዷል የሚባለው ጭማሪ ያለው እየጨመረ መጥቷል። ግን ተወዷል የሚባለው ውድ የሚባለው ከምን ጋር ነው የሚወዳደረው?
በፊት ከነበረው ጋር ለምሳሌ አምና 78 ብር ነበረ 1 ሊትር ቤንዚን አምና ግንቦት አካባቢ።
የእኛ የምናመርት
አሁን ግን 122 ብር ከ53 ሳንቲም ገብቷል። ስለዚህ ተወዷል ማለት ነው ከአምናው ጋር ሲወዳደር።
ያው የምንገዛው በውጭ ምንዛሬ ነው። የምንዛሬ ለውጡም በዛው ልክ እጥፍ እንደሆነ የምንዛሬ ለውጡ ላይ ያለውን ጭማሬ ግምት ውስጥ ማስገባት ነው። በዛው ልክ ነው ወይ አሁን የነዳጅ ዋጋ በዛው ልክ የጨመረው የሚለው ነገርም አንድ ነገር ነው። ነገር ግን አሁን ቤንዚን ብንወስድ ማን ነው ተጠቃሚው? ምናልባት በትራንስፖርት cost ላይ የሚጨምራቸው ነገሮች አሉ። Still መንግስት ለ public transport ከፍተኛ የሆነ ድጎማ ያደርጋል። ይሄ የጥቅል ድጎማ ነው እንጂ የተነሳው ለከተማ ባሶች፣ ለረጅም ርቀት ባሶች still መንግስት እየደጎመ ነው ያለው። ድጎማው አልተነሳም። እስካሁን ድረስ ወደ 3,700 የሚሆኑ ተሽከርካሪዎች ይደጎማሉ።
ዶክተር ድጎማው እናነሳዋለን ማለት አሁን ከቀጥለን እስቲ ዶክተር አብዱል መናን እንዴት ነው እርስዎ የሚያዩት? በቂ ነዳጅ አለ ነው የሚሉት ዶክተር ደስታው፣ ነገር ግን ተጠቃሚዎች እጥረት አለ ነው የሚሉት። ዋጋውም ከሌሎች ሀገራት ጋር ከአካባቢው ሀገራት ጋር ሲተያይ ዝቅተኛ ነው የሚሉት። ምንድን ነው የእርስዎ አስተያየት?
የነዳጅ አቅርቦት አጠቃላይ በሀገሪቱ ደረጃ continuously እየጨመረ ነው። ለረጅም ዘመን እየጨመረ የመጣ ነው። ግን እየጨመረ ነው ማለት ስርጭቱ ላይ ችግር የለም ማለት አይደለም። የማደያዎች ቁጥር በጣም ይወስነዋል። ዶክተር ደስታ እንደጠቆሙት እኔ even ከዚህ በፊት ከአንድ ከሁለት አስርተ ዓመታት በፊት እንደማስታውስ ሁል ጊዜ የዋጋ ለውጥ ይኖራል የሚል ወይም የሆነ rumor በሚኖርበት ሰዓት ኃይለኛ ትርምስ አለ። ነዳጅ ዋጋ ይጨምራል የሚል ነገር ካለ የመደበቅ ነገር አለ። ሳይሸጡት ማደያዎች ያቆዩት እንደሆነ ከፍተኛ ትርፍ ይገኝበታል። አሁንም ደግሞ የታክሱ ጉዳይም ተነስቷል። እኔ ራሴ እስከማውቀው ድረስ ነዳጅ ላይ ከረጅም ዘመን ጀምሮ ቫት እንዳለ፣ ኤክሳይዝ ታክስ እንዳለ ነው። አሁን ግን ጉዳዩ ሰሞኑ በቅርብ ተነስቶ ነበር እና እነዚህ ነገሮችም ተደምረው ውዥንብር የሚፈጥሩት ነገር አለ። ግን የነዳጅ እጥረት አሁን ብቻም አይደለም። እኔ ታህሳስ ላይ ኢትዮጵያ ነበርኩኝና ከፍተኛ የሆነ የነዳጅ ችግር አለ፣ የሚታይ ነው። እና ከነጋዴዎቹ ባህሪ ባሻገር ግን ነዳጅን አጠቃላይ በተመለከተ regulate የሚያደርገው ተቋም የመንግስት ተቋም አለ አይደለም ወይ? የእሱስ የራሱ ድክመት አይደለም ወይ? Regulatory ተቋም አንደኛው አስፈላጊነቱ እኮ ስርዓት ማስያዝ መሰለኝ እና የዛም ድክመት ይታየኛል ስርጭቱ ላይ በአግባቡ እንዳይሆን ያደረገበት ምክንያት። ሁለተኛ ስለ ነዳጅ ዋጋ ትክክል ነው ተነስቷል። ከጎረቤት ሀገራት ጋር ትክክል ነው። ከኬንያም ያንሳል፣ ከታንዛኒያም የኢትዮጵያ የነዳጅ ዋጋ ያንሳል። ግን ንጽጽሩ በጣም ተገቢ አይመስለኝም። እንደዛ አይነት ንጽጽሮች tax structure አለው። ታክስ የተለያየ ታክስ ጀርመን ለምሳሌ ወደ $2 ነው። ስካንዲኔቪያን ሀገሮች በጣም ውድ ነው።
እዚህ እንግሊዝ ራሱ አንድ በፓውንድ ከ50 1 ፓውንድ ከ40 ከምናምን ነው። እንደዚህ ማነጻጸሩ በጣም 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 አስቸጋሪ ነው የሚሆነው። ለምን የተለያዩ ሀገሮች የተለያየ የታክስ መጠን ምጣኔና የታክስ አይነቶች አለ ነዳጅ ላይ የሚጥሉት እና ከዚህ ሀገር ይረክሳል ከዚህ ሀገር ጋር አይረክስም የሚለው ነገር በጣም አስቸጋሪ ይመስለኛል። በዝርዝር የታክስ እንትኖችን ካላየን ትክክል ነው። ከራሳችን ደግሞ በምናነጻጽርበት ሰዓት የነዳጅ ዋጋ ረጅም ጊዜ እየተወደደ መጥቷል። ከአምና ነጋሽ እንደጠቀስከው ጨምሯል። የውጭ ምንዛሬ ስርዓቱ ሲለወጥ 57 ብር 58 ብር የነበረ $1 አሁን 134 ብር ገብቷል። ዶክተር ደስታ እንደጠቀሱት በውጭ ምንዛሪ መጨመሩን ያህል አልጨመረም ብለዋል። ግን ነዳጅ ዓለም አቀፍ ገበያ ላይ ወርዶም ሊሆን ይችላል። በዛ በኩል ቢጨምርም በነዳጅ ዋጋ የወረደ እንደሆነ ውጤቱ የዶላሩን ብቻ አይደለም የሚያንጸባረቀው ማለት ነው። እና እነዚህን አይነት ነገሮችን ስናይ mainly የውጭ ምንዛሪ ስርዓት ለውጡ የነዳጅ ዋጋ ላይ ምንም ጥርጥር የለውም ከፍተኛ የሆነ ጭማሪ እንደሚያመጣ። መንግስት እንኳን ምንም ነገር አልጨምር ቢል እንኳን ዓለም አቀፍ ተቋማት በገበያ የሚመራ የውጭ ምንዛሪ ስርዓት እንድንጀምር ያው ተስማምተናል። ምንም ነገር ባይጨምር እንኳን ዓለም አቀፍ ገበያ ላይ መጨመሩ አይቀርም የኢትዮጵያ ብር እየተዳከመ ስለሆነ።
እሺ
መንግስት ደግሞ ያንን ነገር absorb ላደርገው የሚችለውም አይመስለኝም። የለም ከሳራውን የሚቻልም አይደለም። ከፍተኛ የሆነ ነዳጅ ነው የምናመጣው እና ይሄ ነው የኔ አስተያየት።
አቶ ሙሼ፣ የፖሊሲ የመርህ ችግር ነው፣ የቁጥጥር ችግር ነው ወይስ ምንድን ነው ሊባል የሚችለው?
እኔ ሁሉም ድምር ውጤት ነው ብዬ ነው የማምነው። አንደኛ ነዳጅ በቀጥታም ሆነ በተዘዋዋሪ መንገድ የሁሉንም ማህበረሰብ ህይወት affect ያደርጋል። ይሄ በመሆኑ ሰዎች የነዳጅ መጨመር ሁልጊዜም የሚያሳስባቸው ጉዳይ ነው። ለምን ገቢያቸው እያደገ ያለ ማህበረሰብ አይደለም ያለ ሰው። መንግስት እንዲደጉም የፖሊሲ አቅጣጫ እንዲኖረው ይፈለግ የነበረው የማህበረሰቡ የመግዛት አቅም፣ የኑሮ ሁኔታ፣ ደሞዙ ወይም ገቢው የሚያድግበት እድል በነዳጅ ዋጋ ላይ የተፈጠረውን ያህል እድገት እስከሌለ ድረስ ምንም ጥያቄ የለውም። ማህበረሰቡ ይህን ጥያቄ ከማንሳት ወደ ኋላ አይልም። ምክንያቱም ህይወቱን affect እያደረገው ስለሆነ ማለት ነው። እንግዲህ ይሄ ሲባል ማንኛውም የዋጋ መናር የሚያጋጥመው፣ ለህገወጥ ዝውውር የሚጋለጠው፣ ለኮንትሮባንድ ማለት ነው፣ በአቅርቦትና በፍላጎት መካከል ያለው ነገር መጣጣም ሳይችል ነው። በቂ አቅርቦትና ፍላጎትን መሸከም የሚችል ስርጭት ካለ ሰዎች ከነዳጅ ማደያዎች በቀላሉ ሄደው ሊገዙ የሚችሉበት እድል ስላለ ወደ ኮንትሮባንድ የሚሄድበት እድል ጠባብ ነው የሚሆነው የሚል እምነት አለኝ። ከድንበር ተሻግሮ ከሚሄደው ነገር ውጭ አገር ውስጥ ባለው ሁኔታ ላይ ስንመለከት ይሄ ችግር አለ ብዬ አስባለሁ። ይሄ ችግር ምንጩ ምንድን ነው ስንል ይሄንን ከሚያቀርበው የመንግስት ተቋም ጀምሮ ክትትልና ቁጥጥር የሚያደርገው፣ ስርጭቱን የሚከታተለው፣ መጨረሻ ላይ ደግሞ ለማህበረሰቡ በማቅረብ ስራ ላይ የተሰማሩት ሰዎች የሚያሳድሩት ተጽዕኖም ስላለ ጭምር ነው የሚል እምነት አለኝ። ምክንያቱም ፈላጊው ብዙ ነው፣ እጥረት አለ። እጥረቱን ሰበብ በማድረግ ሲቀርብ እንዴት እንደሚቀርብ፣ ማን እንደሚያቀርብ፣ መንግስትም ቢሆን ነዳጁን ከማን ነው የገዛው፣ በስንት ነው የገዛው፣ ምን ያህል ጭማሪ አድርጓል፣ ድጎማው ምን ይመስላል፣ ይሄ ሁሉ ግልጽነት የለም። በቃ መንግስት አንድ ቀን ብድግ ብሎ በወር መጨረሻ ላይ ይሄን ያህል ብር ጨምሬያለሁ ነው የሚለን። ያንን ዋጋ ለመጨመር መጀመሪያ ነዳጅ የገዛበት ዋጋ የት ነው? ነዳጁን ለመግዛት ርካሽ የሚባሉ አማራጮችን ወስዷል ወይ? እነዚህ እነዚህ ነገሮች ግልጽነት የላቸውም። ስለዚህ ብዙ ነገሩ በጭፍን ነው። በየወሩ ደግሞ ነዳጅ መጨመር trend ሆኖ መጥቷል። ስለዚህ ሰዎች ይህንን አጋጣሚ ተጠቅመው የነዳጅን ዋጋ ይንራል። ሶስተኛው ነገር ማንሳት የምፈልገው ከሌሎች ሀገር ጋር የሚደረጉት ውድድሮች ናቸው። ቅድም ዶክተር አብዱል መናን እንዳሉት የታክስ structure የሚያሳድረው ተጽዕኖ እንዳለ ሆኖ የማህበረሰቡ የገቢ ሁኔታ ደግሞ ከግምት ውስጥ መግባት አለ። በወር $60 ገቢ ያለው ማህበረሰብ ላይ ኬንያ at average $3,000 ወይንም ደግሞ $2,500 ገቢ ካለው ማህበረሰብ እኩል የዋጋ ጫና መሸከም ይችላል ብሎ ማሰብ የሚቻል አይመስለኝም። ስለዚህ መንግስት መደጎም የሚጠበቅበት የማህበረሰቡ የኑሮ ሁኔታ የተሻሻለ አይደለም፣ ገቢው ዝቅተኛ ነው። አብዛኞቹ ምርቶች ኢትዮጵያ ውስጥ ያሉት እጥረት አለባቸው። ካለፈው አንድ ዓመት ጀምሮ ደግሞ መንግስት በተከተለው የ macro economic policy ምክንያት ዝግጅት በሌለው ሁኔታ ማህበረሰቡ ላይ burden ወድቋል። So በአንድ መንግስት ዋነኛና ቅድሚያ የሆነ ኃላፊነት የማህበረሰቡ wellbeing ነው። ሰዎች በልተው ጠጥተው መሰረታዊ ፍላጎታቸውን አሟልተው እንዲኖሩ ማድረግ ነው። የዓለም አቀፍ ገበያን ብቻ እየተከታተለ ዋጋ በመጨመር ይህንን ችግር ይፈተዋል ተብሎ አይጠበቅም። መጨረሻ ላይ ደግሞ ከተነሳው ሀሳብ አኳያ ስገመግመው ቤንዚን የሚጠቀሙ እነማን ናቸው ሲባል ቤንዚን የሚጠቀሙ ሰዎች ከስራቸው ወደ ቤታቸው የሚሄዱ፣ ከቤታቸው ወደ ንግድ ቦታቸው የሚንቀሳቀሱ፣ በንግድ ስራ ላይ የተሰማሩ ናቸው። እነዚህ የማህበረሰብ አካላት የነዳጅ ዋጋ ሲጨምርባቸው ይህንን ወጪ መልሰው ወደ ማህበረሰቡ ነው trickle down የሚያደርጉት። እውነቱን ለመነጋገር በየነዳጅ ጣቢያው የምንቀዳው ነዳጅ really የሚባለውን ሊትር ነው ወይ? ነዳጅ ማደያዎቹ 1 ሊትር ብለው 80 90 ሚሊ ሊትር የሚሸጡበት እድል ሰፊ ነው። ይህንን ደግሞ ተቀናጅተውና ተናበው የሚሰሩ ሰዎች እንዳሉ ይታወቃል። ስለዚህ እኔ ነዳጅ ላይ ያለን ትኩረት በደንብ መፈተሽ አለበት። Ultimately ግን ግቡ የማህበረሰቡ ህይወት እንዳይናጋ፣ የሚደርስበትን burden መቋቋም እንዲችል ማገዝ አለብን የሚል እምነት አለ።
አጠር ያለች አስተያየት ነው። አቶ ሙሼ ባነሳው ላይ የዚህ የ transparency ጉዳይ እኔ consistently እዚህ ሚዲያ ላይ ተናግሬያለሁ። የኢትዮጵያ መንግስት ነዳጅ እደጉማለሁ የሚለው ጉዳይ ላይ በጣም transparency ያስፈልጋል። ግልጽ የሆነ የኢትዮጵያ መንግስት ነዳጅ የሚያስመጣበት ዋጋ፣ የሚያወጣው ወጪ፣ ማንኛውም ታክስ ተቀምጦ openly accessible መሆን አለበት። የዛኔ ነው subsidy አለ የለም ብሎ የሚያሳምነኝ። Otherwise እስካሁን ባለኝ መረጃ ከመንግስት ባለስልጣናት የሚነገረን ድጎማ አለ ነው እንጂ በተጨበጠ ማንኛውም አይነት አይቼም አላውቅም። እኔ አጋጥሞኝ አያውቅም፣ ሞክሬያለሁም። እና ይሄ ጉዳይ ላይ በጣም transparency ያስፈልጋል። እውነት እየደጎመ ነው ወይ እየደጎመ አይደለም ወይ?
ዶክተር ደስታው እየሰሙ ነው እንግዲህ transparency ፖሊሲ ወይም መርህ፣ አቅርቦትና ፍጆታ፣ ከሌሎች ሀገራት ጋር የሚደረግ ንጽጽር፣ ወደዛ እንሄዳለን። ግን አቶ ቁምላቸው እስቲ ተጠቃሚዎች ምን ይላሉ? ሸማቾች ምን ይላሉ?
ባለፉት 5 ዓመታት እንኳን ከ10 ምናምን ብር ነው አሁን እንግዲህ 122 ብር የገባው እና ከ500% በላይ ነው የነዳጅ ዋጋ የጨመረው። ነዳጅ ላይ የሚደረግ ማንኛውም ጭማሪ አጠቃላይ ኢኮኖሚው ላይ ነው የሚተላለፈው። ሸማቹ አሁን ባለው የኑሮ ውድነት ላይ እንደገና ለከፋ የኑሮ ውድነትና ለዋጋ ግሽበት ይዳረጋል። ነዳጅን መደጎም እንደ መንግስት እንደ ችሮታ እንደ ውለታ ነው የሚያየው። ግን ኢኮኖሚው ቀደም ሲል እንደተገለጸው በአቅርቦትና በፍላጎት መካከል መስራት ካልቻለ መንግስት ድጎማ ማድረግ ነው። ምክንያቱም ዜጎች አሁን ባለው ዋጋ ነዳጅን የመሸመት አቅም የላቸውም። ከሌሎች ሀገሮች ጋር የሚነጻጸረው ነገርም በተደጋጋሚ የምንሰማው ስህተት ነው። የኛ በአፍሪካም በመላው ዓለምም እንደ ኢትዮጵያዊ የሸማች የመግዛት አቅሙ ዝቅተኛ የሆነ የለም እና ይህን ልዩነት ለማጥበብ መንግስት መደጎም የእሱ ችሮታ ወይም መልካም ፍቃድ ሳይሆን ግዴታው ነው እና እንደ ሸማች እኛ ይሄ ድጎማን የማንሳት ነገር አሁን እንግዲህ በነፃ ገበያ ይወሰናል ተብሏል። የውጭ ምንዛሬው እየጨመረ ነው ያለው። አሁን 135 136 ብር ገብቷል። በትይዩ ገበያው ከዛ በላይ ነው። እየጨመረ ሲሄድ ነገ የነዳጅ ዋጋም ምን ያህል ሊጨምር እንደሚችል፣ ከዚህ በተጨማሪ ደግሞ ተጨማሪ እሴት ታክስ እና የኤክሳይዝ ታክስ ሲጨመሩበት ዋጋው የት ሊደርስ እንደሚችል ስንገምት እንደ ሸማች በጣም ነው የምንቸገረው እውነት ለመናገር። እና የት ነው ይህም ለማን ነው አቤት ማለት የሚቻለው? መንግስት እንዴት ይሄን መረዳት ያቅተዋል? በነፃ ገበያ ይወሰን ከተባለ በኋላ የመጣው የኑሮ ውድነትና የዋጋ ግሽበት ሳያንስ እንደገና ደግሞ የነዳጅ ዋጋ በዚህ ደረጃ እየጨመረ መሄድ ነገ ሸማቹ ምንም ነገር መገብየት የማይችልበት ደረጃ፣ ወጥቶ መግባት የማይችልበት ደረጃ ላይ ይደርሳል። ሌላው ነጮች white elephant in the room የሚሉት ነገር አለ። አሁን በኦሮሚያም በአማራ ክልልም ያሉ ግጭቶች፣ ጦርነቶች ለዚህ የነዳጅ ዋጋ ሆነ ለሌሎች መሰረታዊ ሸቀጦች መወደድ የራሳቸው አስተዋጽኦ አላቸው። የነዳጅ የሚያጓጉዙ ቦቴዎች በነፃነት ከከተማ ከተማ መጓጓዝ አይችሉም። እንደገና በየወረዳው በየከተማው መንግስት እንኳን ባመነው ወደ 200 ምናምን ህገወጥ የገመድ ኬላዎች አሉ እና እነዛ ኬላዎች ላይ እነዚህ ቦቴዎች፣ ሌሎች ከባድ ተሽከርካሪዎች፣ የህዝብ ማመላለሻዎች ይቆማሉ፣ ይጉላላሉ። ያ ሁሉ ዋጋ መጨረሻ ላይ ሄዶ የሚጨመረው ሸማቹ ላይ ነው። ቅድም አቶ ሙሼ እንዳሉት እያንዳንዱ ነጋዴው ላይ የሚጨመር ዋጋ መዳረሻው ሸማቹ ላይ ነው እና አንደኛ በሀገራችን ሰላም እንዲመጣ የሁላችንን ጥረት ይጠይቃል። ያ ካልሆነ ግን ይሄ የኑሮ ውድነት፣ ይሄ የዋጋ ግሽበት ከዚህ በላይ የተባባሰ የሚቀጥል መሆኑን ለማንም የተሰወረ አይደለም።
ዶክተር ደስታው እስካሁን በተነሱት ሀሳቦች ላይ አጭር አስተያየት ካለዎት እድሉን ልስጥዎት ወደ ሌላ ጥያቄ ከመሄዴ በፊት።
አመሰግናለሁ። በደንብ አለኝ። አንዱ የመጀመሪያው የዚህ የዋጋ transparency ን ጉዳይ በሚመለከት እንግዲህ ታሪፍ የምናዘጋጀው እኛ ነን፣ ባለስልጣኑ ነው። ከ LC ሲከፈት ጀምሮ ከማን እንደተገዛ፣ ወደብ ላይ ምን ያክል በምን ያክል እንደደረሰ፣ ትራንስፖርት cost ኡ ጀምሮ፣ ከዛ በኋላ ደግሞ የቫትና ኤክሳይዝ ታክስ ምን ያክል እንደሚከፈልበት፣ የ social welfare ክፍያም አለ። ይሄ በዝርዝር ለእያንዳንዱ ይህንን ማወቅ ለሚፈልግ ምንም የተደበቀ ነገር የለውም። የ transparency ችግር
የእናንተ website ላይ አሁን ይገኛል ይሄ የእናንተ ገጽ ላይ ትናንትና እያየሁ ነበር የእናንተ።
እንግዲህ የእኛ website more of እንትን አይደለም። ይህንን በቀጣይ ማውጣት እንችላለን። ከነዳጅ አቅራቢ ድርጅት ግን እንደ regulatory፣ እንደ ተቆጣጣሪ ተቋም በዝርዝር data ውን ወስደን ነው የምንሰራው እና ለጠያቂ አካል የ transparency ችግር አይደለም። ማንም ሰው ለጥናትም ለምንም ቢፈልግ ማሳየት እንችላለን። ነገም ቢሆን ማንኛውም አካል ቢመጣ፣ ለምሳሌ የዚህን ወር ታሪፍ set ስናደርግ፣ የባለፈውን ወር ባለበት እንዲቀጥል ስናደርግ በእያንዳንዱ በዝርዝር አይተን እንደሆነ ምናልባት አድማጮቻችንም በዛ ልክ እንዲረዱት ነው። የአቅርቦትና ስርጭቱን በሚመለከት አንድ ነገር ማስታወስ እፈልጋለሁ። እኛ ነዳጅ አናመርትም፣ የምናመጣውም በኪራይ ወደብ ነው። ከዚህ በፊት 80% የሚሆነው ቤንዚን በሱዳን port ነበር የሚመጣው። ናፍጣ 100% በጅቡቲ ነው፣ 20% በጅቡቲ ነው። ለምስራቁ አካባቢ ሱዳን አካባቢ ላይ የተፈጠረው የእርስ በርስ ግጭት ሙሉ በሙሉ ወደ ጅቡቲ ነው የዞረው። ጅቡቲ ላይ ያለን ታንከር የኛ አይደለም። እንግዲህ ከሆራይዘን ከጅቡቲ እና ከአረብ ኤሚሬትስ እሱን ተከራይተን ነው የምንሰራው። Even አንድ ሙሉ መርከብ አምጥተን እንኳን መገልበጥ የማንችልበት ታንከር ነው ያለው። በአጠቃላይ ወደ 12 የሚሆኑ የመጫኝ አቅም ነው ያለው። በዚህ ነው እንግዲህ ተጓጉዞ ኢኮኖሚውን የሚፈልገውን ነዳጅ ለማቅረብ እየተሞከረ ያለው። እንደ ሀገርም ያለብንን ችግር በደንብ መረዳት ያለብን ይመስለኛል። እነዚህ ጭማሪዎች እንደ ሀገር የሚፈጥሩት አቅርቦቱ ላይ የሚፈጥሩት ጫናን በደንብ ማየት ነው። ወደ ሀገር ውስጥ ከገባ በኋላ ደግሞ በየደረጃው ያለው የስርጭት ሂደት እንዳላችሁት የምጋራው system develop አድርገን control ለማድረግ GPS ቦቴዎችን ገጥመን ለማድረግ እየሞከርን ነው። ነገር ግን ይህ ሁሉ ስርጭቱ ላይ ያለውን ክፍተት የሰው እጅ ንክኪም ስላለው በየቦታው ያለውን abusing ማስቀረት ስለማይችል አሁን በቅርቡ ከኢትዮ ቴሌኮም ጋር በቅንጅት automated የሆነ የነዳጅ ቁጥጥር ስርዓት እንዲኖር ማሽኖች የሚገጠሙበት ከቦቴዎች እስከ ግለሰቡ ሸማቹ ድረስ ቅድም አቶ መሸ ያነሱት በትክክልም 1 ሊትር ነው ወይ እየተሸጠ ያለው የሚለው ነገር እኛም በ surveillance የምናገኘው ነገር ነው። ብዙዎቹን ቀጥተናል፣ ብዙዎቹን አሽገናል። ነገር ግን ከ system ውጭ የሚፈታው አይደለም። Calibrate ተደርጎ ከሰዓት ይፈታዋል። በየደረጃው ካለው ተቆጣጣሪ አካላት ጋር መመሳሰል፣ መግባባት ስርጭቱ ላይ
ገንዘብም ይሰጣል።
በርካታ ችግሮች እንዳሉ በጥቅል መረዳት ነው። ሁለተኛው ከሌሎች ሀገሮች ጋር አይነጻጸር የሚባለው ነገር እረዳለሁ። የ per capita ውን ልዩነት አለ፣ ምን አለ፣ እሱን እንወስዳለን። ግን ተመሳሳይ ከሆኑ ሀገሮች ጋር በደንብ በራሳቸው ወደብ አምጥተው እዛው ጅቡቲ ሳይቀር እኮ ለምሳሌ ላንሳላችሁ፣ የዚህ ወር እኛ ጋር 87 የአሜሪካን ሳንቲም ነው። ጅቡቲ ላይ 1.7 ነው። ኬንያ ላይ